አዲስ ሚዲያ ኔትወርክ በአራቱ ሚዲየሞቹ በቴሌቪዥን ስርጭቱ ደግሞ በሰባት ቋንቋዎች ወደ ተመልካች የተለያዩ ዝግጅቶችን እያደረሰ ይገኛል። በመዝናኛው ዘርፍ በልዩነት እያቀረባቸው ከሚገኙ ዝግጅቶች መካከል አዲስ ታለንት ሾው አንዱና በቀዳሚነት የሚጠቀስ ነው። በአቀራረቡና በይዘቱ በተለየ መልኩ የመጣው አዲስ ታለንት ሾው የሙዚቃ፣ ትወናና ሰርከስ ውድድሮችን አካቶ ባለተሰጥኦዎችን ችሎታቸው ወደ ተመልካቾች እንዲያቀርቡ እያደረገ ይገኛል። በዚህ ውድድር የሰርከስ ትርኢትን እንደ አንድ የጥበብ ዘርፍ ራሱን አስችሎ በቋሚነት የውድድር መድረክ በማዘጋጀትና ለተወዳዳሪዎች እድሉን በመስጠት አዲስ ሚዲያ ኔትወርክ አዲስ ታለንት ሾው በቀዳሚነቱ እንዲጠቀስ ያደርገዋል። በአዲስ ታለንት ሾው የውድድር ስራቸውን የሚያቀርቡ የሰርከስ ተወዳዳሪዎች ከዚህ በፊት በዓለም ዙሪያ በሚያቀርቧቸው ትርኢቶች አድናቆትን ያተረፉና የሀገራቸውን ስም ያስጠሩ ናቸው። በአዲስ ታለንት ሾው አሁን እየተወዳደሩ ከሚገኙ ተወዳዳሪዎች መካከል በረከት አበበና አወት ንጉሱ የተባሉ ተወዳዳሪዎች ከአንድ ወር በፊት ባሳዩት አስደናቂ ትርኢት የዓለም ሪከርድን መስበራቸው ይታወቃል።
በነገራችን ላይ በ back flip የዓለም ድንቃድንቅ መዝገብን ስንት ጊዜ አንድ ወር በፊት ሪከርዱን የሰበሩት እነሱ ናቸው። ይህንን ሪከርድ ወደ እኛ ሀገር ያመጡ ናቸውና በጣም እናንተም እዚህ የአዲስ ታለንት ሾው አካል በመሆናችሁ በጣም ኩራት ይሰማናል።
አሁን ደግሞ በአዲስ ታለንት ሾው እየተወዳደሩ የሚገኙ የአፍሪካን ድሪም ሰርከስ አባል የሆኑት ትሩፕ ኤድሴ የሰርከስ ቡድን ተወዳዳሪዎች የዓለም ሪከርድን በመስበር የራሳቸውንና የሀገራቸውን ስም አስጠርተዋል። የአዲስ ታለንት ሾው ተወዳዳሪ የሆኑት ትሩፕ ኤድሴዎች የዓለም ክብረ ወሰንን መስበር የቻሉት በተንቀሳቃሽ የ Chinese pole ላይ በአንድ ደቂቃ ወደፊት 27 ጊዜ በመገለባበጥ ነው። አዲስ ታለንት ሾው በአይነቱ ከፍተኛ የሆነ ሽልማትን ይዞ ዘወትር ቅዳሜ ምሽት 2 ሰዓትና በድጋሚ እሁድ ቀን 7 ሰዓት ላይ ወደ ተመልካቾች በመድረስ ላይ ይገኛል።